አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ
ፍትህ፣ ትክክለኛው ፍትህ እየተሰጠን አይደለም። ይህ ነገር ተደጋግሟል። 2018 ላይ ግን ይህንን ጉዳይ የምንታገሰው ጉዳይ አይደለም። አንዳንድ ድፍረታቸው እኔ ማንን ተማምነው ነው ሁላ ነው የሚያስብለኝ። ቅጣት ስላልተሰጣቸው ነው እንደዚህ አይነት ሰዎች እየተበራከቱ ያሉት። ከጀርባው ያለው አጀንዳ ምንድን ነው? እኔ እቺ ሴት አሁን የእሷ ጉዳይ ነው ብቻ ብዬ አላስብም። ምን ለማድረግ እየተፈለገ ነው? ምን ለማድረግ ነው የፈለገችው እሷ? ኢትዮጵያውያን ኦርቶዶክሶች ለድንግል ማርያም ያላቸው ፍቅር ይታወቃል። አማላጃችን ናት። ከብዙ ችግሮቻችን ነጻ ታደርገናለች። ብዙ ነገር እሷን ይዘን እናልፋለን። ምንድን ነው መደረግ የተፈለገው? ማንን ነው ወዳልተፈለገ አቅጣጫ ለመውሰድ እየተፈለገ ያለው? ከፍተኛ የሆነ ህይወቷን አጣብቂኝ ውስጥ የሚከተል ነገር ውስጥ ሁላ ነው የገባችው።
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ።
ጤና ይስጥልን ውድ የደረጀ ዘወይንዬ የሚዲያ ተከታታዮቻችን እንደምን ቆይታችኋል? እንግዲህ 2017 ላይ በተለያዩ ፕሮግራሞች አብረናችሁ ቆይታ ማድረጋችን አይዘነጋም። እግዚአብሔር ወዶና ፈቅዶ ደግሞ ለ2018 ተሻግረናል። እነሆ የመጀመሪያ ቀን ስራችንን ጀምረናል። በዚህ ቻናላችን የተለያዩ አዳዲስ ጉዳዮችን፣ ማህበራዊ ጉዳዮቻችን፣ መንፈሳዊ ጉዳዮቻችንን እየዳሰስን ከእናንተ ከውድ ቤተሰቦቻችን ጋር የምንወያይበት ገጻችን ነው። እንደተለመደ ሁሉ በዛሬው ዕለትም መነጋገሪያ የሆኑ ጉዳዮችን ይዘንላችሁ መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። እኔ ትዕግስት አስቻለው ነኝ። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆናችሁን አትርሱ። ከዛ ባሻገር እንግዲህ ዛሬ አዲስ ዓመት ማግስት ላይ ነው የምንገኘው። በዛሬው ዕለት ደግሞ የሚከበር ትልቅ በዓል አለ። የመጥምቁ ዮሐንስ አንገት የተቀላበት ወይም የተራደበት ቀን ነው ማለት ነው። እሱ በዛሬው ዕለት ታስቦ ይውላል። በኢትዮጵያ ደግሞ በተለያዩ ደብራት ውስጥ ታቦታት በመውጣት ክብረ በዓሉን ድምቅ ባለ ሁኔታ እንደሚያከብሩ ይታወቃል ማለት ነው።
ነቢየ ልዑል፣ ነቢየ ልዑል፣ ነቢየ ልዑል፣ ነቢየ ልዑል፣ ነቢየ ልዑል፣ ነቢየ ልዑል፣ ዮሐንስ፣ ዮሐንስ፣ ዮሐንስ ነቢየ ልዑል፣ ዮሐንስ፣ ዮሐንስ፣ ዮሐንስ ነቢየ ልዑል፣ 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 ዮሐንስ፣ ዮሐንስ።
ለማንኛውም እንኳን አደረሳችሁ፣ እንኳን አብሮ አደረሰን ለማለት እንወዳለን። ወደ መጀመሪያ ጉዳይ ሲወስዳችሁ አንድ ቪዲዮ አሳያችሁና ከዛ መለስ ብለን ስለ ጉዳዩ እንወያይበታለን። ቪዲዮውን አይተን እንመለስ።
እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አላረግም። እናቴ እኔ የገዛሁት አለ ምስል ከፈለጋችሁ ነበር የገዛሁት frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ ባለማወቅ። ማርያምን ከኔ በላይ የሚወድ የለም።
ከኔ በላይ አሁንም በጣም ነው የምወዳት። ይቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አርጊያት አመልካት ነበረ። አያችሁ፣ ተጨመዳዳለች። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥላለሁ፣ ቅደጁ የሚለኝ ካለ ቀዳል ጣልኩት። ይሄ ህፃን ልጅ ነው የቀደደው። የገብርኤል ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ ተክለ ሃይማኖት ተክለ ሃይማኖት ይሰገድላችኋል። እውነት ነው። ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳነም?
እንግዲህ ስንመለስ ይሄ ነገር መቼ ማብቂያው መቼ እንደሆነ ግራ የሚገባ ጉዳይ ነው። ምክንያቱም ከዚህ ቀደምም ጥምቀት ላይ ታስታውሳላችሁ የታቦታት በተለያዩ አካባቢዎች የሚከበር ትልቅ በዓል እንደሆነ ይታወቃል፣ የጥምቀት በዓል። ከዛ ባለፈም እንግዲህ ዩኔስኮ ከማይዳሰሱ ቅርሶች ውስጥ አንዱ በማለትም እንደመዘገበው ይታወቃል። ከዚህ ጋር ተያይዘው እንግዲህ ያኔም እንደዚህ በተለያዩ አካባቢዎች ላይ የታቦታት ላይ ቀልድ በሚመስል መልኩ የተለያዩ ነገሮችን ሲያደርጉ የነበሩ ግለሰቦች፣ የዩኒቨርሲቲ ተማሪዎች ሳይቀሩ በእስር ወይም በቁጥጥር ስር ውለው እንደነበር አይዘነጋም። እንግዲህ አሁንም ይሄ ነገር ያበቃ አይመስልም። ያኔም በበርካቶች ዘንድ መነጋገሪያ የሆነ ጉዳይ ነበር፣ ብዙዎችን ያስቆጣ ጉዳይ ነበረ። የሚገርማችሁ ደግሞ ከቪዲዮ post መደረግ ባሻገር የሚሰጣቸው like የሚገርም ነበረ። ይሄ ሁሉ ሰው በዚህ ደረጃ እንደዚህ አይነት ጉዳይ ላይ፣ በጣም sensitive የሆነ ጉዳይ ላይ መቀለድ የሚያስችል መብት አለ ወይ የሚሉ ብዙ ጥያቄዎችን በወቅቱ ተነስተው ነበረ። እርግጥ ነው ማንም ሰው በሃይማኖት የማንንም እምነት የመንካትም የመቀለድም መብት የለውም። ነገር ግን የሰው መብት ላይ የሄዱ አጓጉል ነገሮችን ማድረግ፣ መቀለድ፣ ያልተገባ ነገር መናገር እጅግ የሚያስቀጣ ጉዳይ እንደሆነ ይታወቃል። ነገር ግን በወቅቱም እነዚህ ሰዎች ተይዘው የነበረ ጊዜ ወዲያው ነበር የተለቀቁት። የዋስትና መብት ተሰጥቷቸው ብዙም ሳይቆዩ እንደተለቀቁ መረጃዎች ሲያሳዩ ነበረ። በእርግጥ ከተያዙ በኋላ ይቅርታ ሲጠይቁ ነበረ። ግን ብዙ መማሪያ የሆነ ጉዳይ አይመስልም። ምክንያቱም አሁን ደግሞ ይህንን ነገር ስንመለከት በዚህ ደረጃ ሰው በቂ ግንዛቤ አግኝቶ አሁንም ቢሆን ለጉዳዩ በቂ ትኩረት ተሰጥቶት ጉዳዩ እንዳይደረግ የሚያስችል ቅጣት ስላልተሰጣቸው ነው እንደዚህ አይነት ሰዎች እየተበራከቱ ያሉት የሚሉ ናቸው። የሚገርማችሁ ይህ ቪዲዮ በጣም መነጋገሪያ ሆኗል። ከመነጋገሪያነቱም ባሻገር ብዙዎቹ ሀሳብ እየሰጡበት ይገኛሉ። ማን ምን አለ የሚለውን ቀንጨብ ቀንጨብ አድርገን እናሳያችሁና እንመለስ።
ምን ሰዓት ነው? በእመቤታችን አማላጅነት ካመናችሁ ቤታችሁ እርግማን እንዳይገባ ይህም ቪዲዮ በደንብ copy link አድርጉና ሰው
አያችሁ፣ ተጨመዳዳል።
ተመልከቱ።
አይነት ክብር ቢኖራት እንደዚህ አይነት አጸያፊ ነገሮችን አታደርግም ነበር። እኔ ፕሮቴስታንት ነኝ። እንደዚህ አይነት ድርጊቶችን ግን በደንብ ነው የምቃወመው።
የምንጠይቀው አካል የለም። ምክንያቱም የቤተ ክርስቲያን ድምፅ መሰማት ካቆመ ረዥም ጊዜያቶች አስቆጥረዋል። ስለዚህ ከምን ጊዜውም በላይ እኛ ኦርቶዶክሳውያን ባለማተቦች ነቅተን እናት ቅድስት ቤተ ክርስቲያንን የመጠበቅ ግዴታ አለብን።
እንግዲህ ብዙ ሰዎች እንደዚህ አይነት ነገር ሲያደርጉ የወንጀል መቀጫ ሕግ አለ ወይ የሚለው ነገር አጠያያቂ ይሆናል። ጠበቆች ግን እዚህ ጉዳይ ላይ ሀሳባቸውን እየሰጡ ነው የሚገኙት። ጠበቃ ሰብለ እንግዲህ የተለያዩ ማህበራዊ ጉዳዮች አዳዲስ ሕጎች ሲወጡ እየወጣች በስፋት ስለ ሕጎቹ በቂ ማብራሪያ እንደምትሰጥ ይታወቃል። እዚህ ጉዳይ ላይ ሀሳባቸውን ከሰጡ ግንባር ቀደም ጠበቆች መካከልም አንዷ እሷ ነች። ጠበቆቻችን እዚህ ጉዳይ ላይ ከመቼውም ጊዜ በላይ በቂ የሆነ አቅም አደራጅተው በጣም ትኩረት ተሰጥቶበት እዚህ ጉዳይ ላይ ሊሰራ ይገባል። ለምንድን ነው የሰው መብት ላይ የሄዳችሁ የምትነኩት? ማለት የሌላውን ሰው ለመቀበል የራሳችሁን ነገር፣ የራሳችን የሆነውን ነገር ለማዋደድ ለመቀበል የሌላውን ነገር መንቀፍ፣ የሌላውን ነገር መጥላት ግዴታ ነው ወይ? ከእውቅና አንጻር ጉዳዩ የሚደረግም ከሆነ ብዙ የምንታወቅባቸው ነገሮች የሉም ወይ? እንደዚህ አይነት sensitive የሆኑ issue ዎች ለምንድን ነው የሚነሱት? ለነሱስ ማለት ምንም ይሁን ይሰማት ለራሷ ለብቻዋ ይዘው እዛው መቀመጥ አይጠበቅባትም ወይ? ማለት ለምንድን ነው በዚህ ልክ ሰው መንካት የሚፈለገው? ከጀርባው ያለው አጀንዳ ምንድን ነው? እኔ እቺ ሴት አሁን የእሷ ጉዳይ ነው ብቻ ብዬ አላስብም። ከጀርባዋ ማወሳሰብ የሚፈልግ የሆነ አካል እንዳለ ነው የተሰማኝ። ለምንድን ነው ግራ የምታጋቡን? የእምነት ከለላ የምትሰጡት ለምንድን ነው? የእምነት ጉዳይ እንዲይዝ ሰው የሚያበሳጨው ነገር ሆን ብላችሁ የምታደርጉት ለምንድን ነው? ለምሳሌ በጣም ብዙ ወጣቶች እዚህ ጉዳይ ላይ ተሰምቷቸዋል። ተሰምቷቸዋል ብቻ ሳይሆን አንዳንድ እርምጃዎቻቸው ምናልባትም ራሳቸውንም አደጋ ላይ የሚጥል ጉዳይ ሊሆን ይችላል። ይህ ከብስጭት የመጣ ነው። እምነት ላይ የሚደረጉ ማንኛውም እንቅስቃሴዎች በጣም ጥንቃቄ ይፈልጋሉ። እህታችን ምንድነው ሀሳቧ? ምንድነው አላማዋ? ምንድነው የፈለጋችው ነገር? የሚገርማችሁ የቪዲዮ ከወጣ በኋላ በርካቶች የት ነው ተዋት ነው ያሉ። ለህጉላ አትስጧት ያሉ ሰዎች አሉ። ለህግ አትስጧት፣ ጎረቤቶቻቸው ማን ናቸው? ምን ለማድረግ እየተፈለገ ነው? ምን ለማድረግ ነው የፈለገችው እሷ? በጣም የሚያሳምም ጉዳይ ነው። ምክንያቱም አስቡት እንግዲህ አሁን ጎረቤቶቿ አንድ ኦርቶዶክስ የሆነ ጎረቤት ለድንግል ማርያም ያለው ፍቅር ይታወቃል። ኢትዮጵያውያን ኦርቶዶክሶች ለድንግል ማርያም ያላቸው ፍቅር ይታወቃል። ሲጠሯት በመዝሙራት ስሟ ሲነሳ ምን እንደሚሰማቸው ሩቅ መሄድ አያስፈልግም። በእያንዳንዱ ቤት ሲወለድ ማርያም ማርያም እየተባለ በማርያም ስም የተወለደ ሰው አማላጃችን ናት፣ ከብዙ ችግሮቻችን ነፃ ታደርገናለች፣ ብዙ ነገር እሷን ይዘን እናልፋለን ብሎ ለቆመ ትውልድ መንካት ማለት ምን ማለት ነው? ማለት ሆን ተብሎ ለማናደድ የሚደረግ ነገር ነው እና የዚችን ልጅ ቦታ ቤቷን ቁጥሯን ሳይቀር አፈላልጉልን ተባለ። ወዲያውኑ ነው ይኸው ቪዲዮን አሳይቼ መለሳል።
በኮዬ ፈጬ ብሎክ 18 ቁጥር 50 ቁጥሯን ንገረን፣ ያለችበትን ንገረን፣ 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 ንገረን የምትያቸው text ኦች በውስጥ የሚላኩልን ናቸው። ነገር ግን እርግጠኛ ያልሆንኩበትን ነገር ልናገር አልችልም። በመጀመሪያ ጠዋት ላይ የተሰጠን የነበረው ቁጥር ላይ ሄደን ያ ቤት ግን ትክክለኛ ቤት አልነበረም። ስለዚህ ምን ብዬ ነው ሚዲያ ላይ ያልሆነ ነገር ላወጣ የምችለው? አሁን ግን እውነተኛ መረጃ ነግራችኋለሁ። ሁላችሁም share፣ copy link፣ repost፣ share፣ copy link፣ repost፣ share፣ copy link፣ repost ታደርጉታላችሁ። ምክንያቱም በዚህ ዓመት ከማንም ጋር ልንናናቅ አንችልም። ራሳችንን አስከብረን የሰዎችን አክብረን የምንኖርበት ዓመት ነው። ለኛ ለኦርቶዶክሳውያን ይሄ ዓመት ትልቅ ዓመት ነው። የልጅቷ የመታወቂያ ስሟ ቤተልሔም ነው። የአባቷ ስም ሚሊዮን፣ የእናቷ ስም አበበች ክፍሌ። የምትኖርበት ደግሞ በኮዬ ፈጬ ብሎክ 18 ቁጥር 50። ይሄንን ሁላችሁም ያዙልኝ፣ share copy link አድርጉና እዛ ኮዬ ፈጬ እዛ አካባቢ ለሚኖሩ ኦርቶዶክሳውያን ወጣቶችና ባለማህተቦች እንድታደርሱልኝ ነው ይሄንን ቪዲዮ እየሰራሁት ያለው እንጂ ዝም ብላችሁ አይታችሁ ተናዳችሁ scroll አድርጋችሁ እንድታልፉት አይደለም። እዛ አካባቢ የምትገኙ ባለማህተብ ኦርቶዶክሳውያን ደግሞ ይሄንን ቪዲዮ የሚደርሳችሁ ሁላችሁም ልታመልጥ፣ ልትደበቅ፣ ልትሸሸግ ትችላለችና ሁላችሁም ኦርቶዶክሳዊ ግዴታችሁን ተወጡ። ዛሬ በዓል ነው፣ ያዟትና እንዳታመልጥ። ነገ ወይ ከነገ ወዲያ ለፖሊስ ስጡልን።
ብዙም ሳይቆይ ነው እንግዲህ ቤቷን፣ የት አካባቢ እንደምትገኝ፣ የቤት ቁጥሯን፣ ማን እንደሆነች በጠቅላላ ሙሉ information ኑን አምጥተው ቲክቶክ ላይ አስፍረውታል። ምንድን ነው መደረግ የተፈለገው? ማንን ነው ወዳልተፈለገ አቅጣጫ ለመውሰድ እየተፈለገ ያለው? እኔ ያውን የወጣቶቻችን ስሜታቸው ይገባኛል። ከምን ተነስተው ከምን ቀናይነት ተነስተው ይህን ነገር እያደረጉ እንደሆነ በደንብ እረዳቸዋለሁ፣ ይገባኛል። ነገር ግን ይህም ቢሆን ትክክለኛ አካሄድ አይደለም። እያየነው ነው አይደል? ትላንት የተፈጠረ ብዙ ነገር አለ። ዛሬ ደግሞ የምናያቸው ብዙ ነገሮች አሉ። ስለዚህ ነገሮችን በማስተዋል ልናደርግ ነው የሚገባው። ለምሳሌ ወንጀል ነው ወይ ተብሎ ከተጠየቀ አዎ ወንጀል ነው። ለዚህ ደግሞ የቅድም እንዳልኳችሁ በተለይም የተለያዩ አዳዲስ ሕጎችን ሲወጡ ለህብረተሰቡ በማቅረብ በቲክቶክ ገጿ ላይ share በማድረግ ትታወቃለች ጠበቃ ሰብለ። እሷ ይህን ነገር አስተላልፋለች። ላሳያችሁና እንመለስ።
እንኳን አደረሳችሁ የቲክቶክ እንዲሁም የሪልስ ተከታዮቼ። አዲሱ ዓመት የሰላም፣ የብልጽግና፣ የጤና እንዲሆንላችሁ እመኛለሁ። እንግዲህ እንደምታውቁት በ2017 ዓ.ም. ከሶስተኛ ነው ከአራተኛው ወር ወደዚህ ጀምሬ የተለያዩ የቲክቶክ እና የሪልስ አጫጭር ቪዲዮዎችን፣ ህግ ነክ መረጃዎችን እየሰጠሁ እገኛለሁ። እናንተም በጣም ከፍተኛ ማበረታቻና የተለያዩ comment ኦችን ስትሰጡኝ ቆይታችኋል። እነኚህን comment ኦች ባገናዘበ መልኩ በዚህ አዲስ ዓመትም በተሻለ production እና በተሻለ የጥራት ይዘት የምቀርብ ይሆናል ማለት ነው። እነኚህን አጫጭር የህግ ነክ መረጃዎችን መስጠቴን በተሻለ ሁኔታ የምቀጥል ይሆናል። እናንተም follow፣ like፣ share፣ copy link በማድረግ የምትሰጡኝን የምታደርጉልኝን ድጋፍ እንድትቀጥሉ እጠይቃለሁ። ከዚህ ጋር በተገናኘ እንግዲህ በአዲሱ ዓመት ዋዜማ በተለይ የኦርቶዶክስ እምነት ተከታዮችን በጣም ያሳዘነ ልብ የሚያቆስል ተግባር ከጀርባ ምስሏን በምታዩት እህታችን ተፈጽሟል። ይሄ ነገር እከተለዋለሁ የምትለው እምነት ተከታዮችንም የሚወክል ነገር አይደለም። በጣም አስነዋሪ እና መንግስትም በሃይማኖቶች መካከል ያለውን መቻቻል የሀገርን ሰላም ባገናዘበ መልኩ አስፈላጊውን እርምት፣ ማለትም ልጅቷ ተግባሩ በወንጀል የሚያስጠይቅ በመሆኑ እንዲህ ያሉ አጸያፊ ተግባራት የሌሎችን የእምነት ተግባራትን የሌሎችን ስዕል አድኖም ሆነ ማንኛውም የእምነት መገለጫ በዚህ መልኩ የሚያዋርዱ የሚያንቋሽሹ ሰዎች በአግባቡ በኢፌዴሪ ወንጀል ሕግ በተገለጸው መልኩ ለፍርድ ቀርበው ተጠያቂነት መኖሩ መታየት አለበት። ከዛ ውጭ እግዚአብሔር እንግዲህ አዲሱን ዓመት መልካም ያርግልን። መልካም በዓል ይሁንላችሁ። አመሰግናለሁ።
ይሄ ነው እንግዲህ በጣም በትላንትናው ዕለት ከሰሞኑ በጣም መነጋገሪያ የሆነ ጉዳይ ይሄ ነው። ስለዚህ ብዙዎቹ ለሕግ ትጠይቅ ብለው ያሰፈሩ ሰዎችም አሉ። እንደገና ደግሞ የወንጀል ሕጉ ደግሞ ምን ይላል፣ በእርግጥ ይሄ ነገር ከወንጀል አንጻር ያስጠይቃሉ እያሉ ከጠበቃ አንጻር ከሕጉ አንጻር የሰብለን አስደምጠናቸዋል። ከዛ ባሻገር ደግሞ ፍትህ፣ ትክክለኛው ፍትህ እየተሰጠን አይደለም። ይህ ነገር ተደጋግሟል። 2018 ላይ ግን ይህንን ጉዳይ የምንታገሰው ጉዳይ አይደለም ሲሉ ነው በርካቶች ሀሳባቸውን እየገለጹ ያሉት። ስለዚህ ከመቼውም ጊዜ በላይ ለዚህ ጉዳይ በቂ ጥንቃቄ አድርጎ በቂ ትኩረት ተሰጥቶት ልጅቷ ለሕግ ቀርባ የማያዳግም እርምጃ፣ እንግዲህ ከዚህ በፊት ቁርአንም እንዲሁ አንዲት ሴት ቁርአን ላይ ስትቀድ የሆነ ነገር ስታደርግ ታይታ ነበረ። ከፍተኛ የሆነ ህይወቷን አጣብቂኝ ውስጥ የሚከተል ነገር ውስጥ ሁላ ነው የገባችው። እረፉ በቃ። አንዳንድ የማይነኩ ነገሮች አሉ። ህብረተሰቡ የራሱ ችግር አለበት። በዚህ ሰዓት ብዙ የሚያሳስበው ብዙ ሴንሲቲቭ የሚያደርገው የሚታመምበት ብዙ ጉዳይ አለው። ጭራሽ ደግሞ በታመመበት ጉዳይ ላይ የሄዳችሁ አትነካኩት። የማይመለከታችሁን ነገር አትነካኩ። ካላመናችሁ አለማመናችሁ ለራሳችሁ ይዛችሁ ተቀመጡ። ለምንድን ነው ህብረተሰብ ከህብረተሰብ ጋር እንዲጋጭ የምታደርጉት? አሁን ይቺ ልጅ የራሷ ጉዳይ ብቻ አይደለም፣ ከሷ አልፎ የእምነቱ ተቋማት ድረስ ጉዳይ እንዲመስል የሚያደርግ ሀሳብ ነው። ስለዚህ ጥንቃቄ ያስፈልጋል። ይህም ብቻ አይደለም ደግሞ እኛ ኦርቶዶክሶች ስለሆንን ብቻ ጉዳዮች ስላሳመመን ብቻ ሳይሆን በዛ በኩል ያለው የእምነት ተቋምም ይቺ ልጅ ሊቃወማት ይገባል፣ ሊቃወማት ይገባል፣ ልትጠየቅ ይገባል። ህብረተሰብ እንዲድን የምትፈልጉ ከሆነ፣ በህብረተሰብ ዘንድ መተሳሰብና ፍቅር እንዲኖር የምትፈልጉ ከሆነ እንደ አንድ የእምነት ተቋም እናንተም ኃላፊነት አለባችሁ። እነዚህን ሰዎች ከእናንተ ውጪ፣ ይሄ መቼም የእናንተ አስተምህሮ የሰውን ሃይማኖት ሂዱና ንኩ፣ የሰውን ሃይማኖት እንዲያደረጋችሁ አናዷቸው የሚል አስተምህሮ እንደሌለ ይገባኛል፣ አውቃለሁ። ከዚህ አንጻር ግን እንደዚህ አይነት ጉዳዮች ሲፈጠሩ ግን ዝም ማለት አያስፈልግም። ዝም ልትሏቸው አይገባም። ኃላፊነትም አለባችሁ። እንደዚህ አይነት ሰዎች ከመስመር ሲወጡ ከእናንተ ከእምነት ተቋማት መሪዎች የተሻለ ሌላ ሰው መጥቶ መስመር ሊያስይዛቸው አይችልም። ስለዚህ ከመስመር ሲወጡ እናንተም ልትጠይቋቸው፣ ልትገስጿቸው ይገባል። አንዳንድ ድፍረታቸው እኔ ማንን ተማምነው ነው ሁላ ነው የሚያስብለኝ። ስለዚህ ጉዳዩ ላይ በጣም ትኩረት ተደርጎ ሊሰጥ ይገባል። ከዚህ በፊት የነበሩ ለምሳሌ የነ ጆን ዳንኤል ጉዳይ እስከዛሬ ድረስ ቆይተዋል። እስከዛሬ ድረስ አልተፈቱም። በርካታ ይቅርታዎች ተደርጎ በርካታ ክሶቹን ሊያቀሉ የሚችሉ ነገሮች ቢደረደሩም እንኳን እስካሁን ድረስ አልተተወም አይደለ? አልቆመም። ክሳቸው እንደተያዙ ነው ያሉት። ከዚህ ቀደም ግን ከእምነት ተቋማት ጋር ተያይዞ የታሰሩ ሰዎች ግን በአጭር ጊዜዎች ሲፈቱ ሲለቀቁ እያየን ነው። ሊያውም በህብረተሰብም ዘንድ በተቋማትም ዘንድ እንደገና ደግሞ ከህግ አካልም ዘንድ መራራቅን የሚፈጥሩ የሚያቃርኑ ጉዳዮች ናቸው። ይቺ ቁንጽል ሀሳብ አይደለችም። አንዲት ሴት ናት ያደረገችው አንድ ነገር ነው። ነገር ግን ውስጥ ለውስጥ የሚሄድ በጣም ሊታሰብበት የሚገባ ሁሉንም ሰው ደግሞ ሊያቃረን የሚችል መገፋፋትን ሊያመጣ የሚችል ሀሳብ ነው። ስለዚህ የማያዳግም ቅጣት፣ ቅጣት ብቻ በህግ ቁጥጥር ስር ብቻ መዋል ሳይሆን የማያዳግም ማስተማሪያ የሚሆን ቅጣት መሆን አለበት። ካለበለዛ ሰዎች ፍትህ ባጡ ቁጥር ፍትህን በራሳቸው መንገድ ሊያገኙ ይሞክራሉ። ይህ ደግሞ እንደገና ራሱን የቻለ ሌላ ችግር ነው። ስለዚህ እንደ አንድ ኦርቶዶክሳዊ ወጣት ሁላችንም እዚህ ጉዳይ ላይ ልንቆም ይገባል። አዎ፣ ነገር ግን ለምንወስዳቸው እርምጃዎች ደግሞ ኃላፊነት ሊሰማን ይገባል። እሷ ላይ ሄዶ አሁን ጉዳት ማድረስ ነገሩን ያስተካክለዋል ማለት ላይሆን ይችላል። ነገር ግን ለሕግ ትቅረብ። ሕግ ጋር ከሄደች በኋላ ደግሞ የማያዳግም 2 ወር 3 ወር አይደለም፣ የማያዳግም ነገር ያስፈልጋል ለማለት እንወዳለን። በጣም ያሳዘነንን ጉዳይ ነበር ማለት ነው። እናንተስ እዚህ ጉዳይ ላይ ምን አይነት ሀሳብ አላችሁ የሚለውን ደግሞ comment ላይ አስፍሩልን። በሌላ በኩል ባለፈው ሳምንት መነጋገሪያ ከሆነና እጅግ በርካቶችን ካሳዘነው ጉዳይ አንዱ የአሜሪካው የቻርሊ ክሪክ ጉዳይ ነው ማለት ነው። ይህ ወጣት እንግዲህ 31 ዓመቱ ነው። የተወለደው በ1993 ዓመተ ምህረት በአሜሪካን ውስጥ ነው። በጣም በ high school ይማርበት በነበረበት ጊዜ በጣም active የነበረ ተማሪ ነበረ። Politics ጀምሮም ነበረ። ነገር ግን በሃርፐር ኮሌጅ ላይ ነበረ ይማር የነበረው። በ political activity ው በ high school እያለ በጣም ፈጣን ተማሪ እንደነበረ ይናገሩለታል ብዙዎቹ። የሚገርማችሁ ዲግሪን ሳይጨርስ ነው የወጣው። ነገር ግን በተለያዩ ሀገራዊ ጉዳዮች ሀሳብ በመስጠት ይታወቃል። የራሱን ደግሞ ቱፕሳ የተሰኘ Turning Point USA የሚል ድርጅት ከፍቶ በዚህ ድርጅቶች ውስጥ ስለ free market፣ ስለ activism፣ ከዚህ ጋር ተያይዘው ደግሞ እንደገና በተለይም ደግሞ Christian value በማለት የተለያዩ ስራዎችን ሲሰራ ነበረ። ፖድካስትም ነበረው የራሱ፣ ደግሞ Charlie's Kirk host ነበረ። የሬዲዮ show ም ነበረው። በርካታ ስራዎችን ይሰራ የነበረ፣ በተለያዩ event ኦች ላይ በመገኘት ሀሳብ በማጋራት የሚታወቅ፣ በተለይ ደግሞ ከመጽሐፍ ቅዱስ አንጻር ግብረ ሰዶማውያንን በከፍተኛ ሁኔታ ይዋጋ የነበረ፣ ይቃወም የነበረ ወጣት ነው። ባለትዳር ነው። ሁለት ልጆች አሉት። ይህ ግለሰብ ባለቤቱ የ business run የምታደርግ እንዲሁም ደግሞ podcaster ነች ማለት ነው። የሚገርማችሁ በጣም የተመሰከረለት ወጣት ነበረ፣ ስኬታማም እንደገና ደግሞ ለሀገሩ ትልልቅ ሀሳቦችን በማንሳት፣ ቅድም እንዳልናችሁ ደግሞ ከግብረ ሰዶማውያን ጋር ተያይዞ መጽሐፍ ቅዱስን በመያዝ ከፍተኛ ሙግት ያደርግ የነበረ ወጣት ነው ማለት ነው። ባለፈው ከ2 ቀናት በፊት ነው በአንድ event ላይ ተገኝቶ አንገቱ አካባቢ በ sniper እየተመታው ማለት ነው። እስካሁን ድረስ አልታወቀም የገዳዩን ሁኔታ፣ ሁሉም እንግዲህ እያጣሩ ነው የሚገኙት። አንዳንዶች ታዲያ ሀሳባቸውን ሲሰጡ ምናልባትም ከግብረ ሰዶማውያን ጋር ተያይዞ በሚያደርገው እንቅስቃሴ ከሱ አንጻር ነው ይህ ጉዳይ የደረሰበት፣ እነሱ ናቸው ያስገደሉት የሚሉ ሀሳቦች እየተሰጡ ነው የሚገኙት። እሺ ጨርሻለሁ። ልጠቃለን ነው። እንግዲህ የሃይማኖቱ ሁኔታ evangelical ክርስቲያን ነው። ለዛም ነው ክርስቲያናዊ የሆኑ ሀሳቦችን በማራመድ የሚታወቀው። ምንም እንኳን ከኛ እምነት ውጪ የሆነ ሰው ቢሆንም ይሰራው የነበረው በጎ ስራው ግን እንድናነሳው አሟሟቱም ደግሞ እንዲያሳዝነን አድርጎናል ማለት ነው። እንግዲህ ለዛሬ በጣም መነጋገሪያ ጉዳዮች ናቸው ብለን ያነሳንላችሁ እነዚህን ሁለት ጉዳዮች ነበሩ። በተለይም ግን የመጀመሪያ ላይ ያነሳንላችሁ ከቅድስት ድንግል ማርያም ጋር ተያይዞ የወጣው ቪዲዮ ብዙዎችን እያስቆጣ ነው የሚገኘው። ለዚህ ነገር ቶሎ ሕጋዊ እልባት ሊሰጠው እንደሚገባ አጽንኦት ሰጠን ለማሳሰብ እዚህ ጉዳይ ላይ አጽንኦት ሰጠን ለማሳሰብ እንወዳለን። ሌላው ደግሞ ምናልባት ማስታወስ የምንፈልገው ነገር ቅድም ጠበቃ ሰብላ ጉዳዩ ከወንጀል አንጻር በእርግጥም እንደሚያስጠይቅ ስትናገር ሰምተናታል። እዚህ ጉዳይ ላይ ከዚህ ቀደም ለተለያዩ መንፈሳዊ ጉዳዮች ጠበቃ የሆናችሁ ሰዎች ይህንን ጉዳይ እንደ ጉዳዮቹ እንድትይዙ ለመጠየቅ እንወዳለን። እሱ ብቻ አይደለም፣ ጉዳዩን እስከ መጨረሻው ከዚህ በፊት የተነሱ የተለያዩ የሕግ ጉዳዮች ነበሩ። በርካታ ሰዎች ከቤተ ክርስቲያን ጋር ተያይዞ ለሚነሱ ጉዳዮች ብዙ ክሶች ተመስርተው ያውቃሉ። ነገር ግን መጨረሻቸው ምንም ሳይታወቅ ተዳፍኖ ነው የሚቀሩት። ይሄ ጉዳይ ግን እንደዛ ተዳፍኖ እንዳይቀር፣ ምክንያቱም ጉዳዩ መቶ መቶ የት እንደደረሰ አሁን እያየን ነው። ጉዳዩን እንደ ጉዳያችሁ ያዙ፣ እንደ ራሳችሁ ጉዳይ ያዙትና እኛም እንደ ማህበረሰብ እንደ አንድ ምዕመን ከኛ የሚጠበቅ ነገር ካለ እንድንናገር እንድናደርግ አስተምሩን።
ከዛ ውጭ ግን የህጉን ክፍተት እናንተ ተከታትላችሁ እስከ መጨረሻው ጊዜ ድረስ የዚህን ጉዳይ እልባት እንድታገኙለትና እንድትሰጡት፣ እንድትጠይቁበት፣ እንድትሄዱበት ለመጠየቅ እንወዳለን። እናንተስ ውድ ቤተሰቦቻችን እዚህ ጉዳይ ላይ ምን ሀሳብ አላችሁ? እስቲ comment ላይ አስፍሩበት፣ እንወያይበት። ስለነበረን ጊዜ በጣም እናመሰግናለን። ቀጣይ በሌላ ሀሳብና በሌላ ፕሮግራም የምንገናኝ ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን።
እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።